ክቡራትና ክቡራን፣ በመቀጠል በአንድ ሳምንት ብቻ 2 ሚሊዮን ሕዝብ አይቶታል ዩቲዩብ ላይ አዲሱን ዘፈን ዞማዋ ይሰኛል። ቴዲን ወይም ደግሞ ሀሁ ቢትስን ልጋብዝላችሁ። ቴዲ ወደ መድረኩ እባክህ። ቴዲ ቴዲ ቴዲ፣ ሰላም ነው ወይ?
ሰላም ነው ሁሉ።
ሁሉ አማን? ሀሁ ቢትስ ነው።
አዎ ሀሁ
ሀሁ ያንተ ስም ነው፣ ቢትስ ያባትህ። ቢትስ ነው፣ ቢትስ ነው።
ቢ ቢ።
ቢት ቢት
አዎ። ደው ደው ነው።
ይሄ የእውነተኛው ስም አይደለም፣ ቴዲ ነው ስም።
ነው አይደለም? አዎ ቴዲ ነው ስሜ።
አዎ። ለምን ወደ ሀሁ ቢትስ መጣህ? ርቀቱ ደግሞ ይርቃል።
ያው ከእንትኑ ከሙዚቃው culture ጋር አንድ ላይ የወረስነው ነገር ነው። ወደ ሙዚቃው ስገባ hip hop ላይ ስምህን ትቀይራለህ ብዙ ጊዜ እና ያው ይጠቅማል ይጎዳል የሚለው ያው አይታወቅም፣ ግን አጠቃላይ የነሱ culture ነው የመጣው ወደዚህ ስማቸውን ቀይሮ ስለሚገቡ እኛም ስም ይዘን እንመጣለን።
በቅርቡ ዞማዋ የሚል ዘፈን አሁን ተወዶላችኋል አይደል? ከሰላም ጋር የሰራችሁት?
አዎ።
አዎ። እዛ ዘፈን ላይ ያየሁት comment ምንድን ነው? ሳመችህ?
አልሰመችኝም።
አይ ስላየሁት ነው። በጣም ተቀራርባችሁ ነበርና አንተም አይነት ትንሽ እንደዚህ ነገር እምልህ ያው ይመስለኛል። ማን ነው ዳይሬክተሩ? ጥሩ ዳይሬክተር ነው። ማን ነው?
እኔ ራሴ ነኝ።
አሃ ለዛ
Yeah ተቀራርበናል በጣም ግን አልተሳሰብንም።
Okay፣ አልተሳሳባችሁ ግን ወሬ ነበረ በጣም አይደል?
Yeah ነበር። አዎ ወሬ ነበረ፣ እውነት ነው።
አዎ በጣም እንትን ነገር ነው። በዛ ደረጃ ክሊፕ መሰራቱን አላቅም።
አዎ ምንድነው ሀሳቡ? ሙዚቃው ያው ፍቅር ነው በቃላት እየተለዋወጥን ያለ ነውና የሰውነት ቋንቋውም ትንሽ ቢገልጽ በሚል ነው።
አዎ
ማለት ወጣ ያለም መሆን የለበትም፣ ግን በተወሰነ ደረጃ ግን ቢገልጸው ጥሩ ነው በሚል።
አዎ፣ ማለት ወንድምና እህት እንዳይመስል
አዎ
ጥረት አድርጋችኋል።
አድርገናል፣ ተሳክቶልናል ማለት ነው።
ግን ከወንድምና እህት አለፈና የወለደ መሰለኝ ልጅ ያላችሁ መሰለ አይነት ነው የሰው ሀሳብና እንደውም ከዚህ ዘፈን በኋላ አብራችሁ በፍቅር እንዳላችሁ ሰማሁ። እውነት ውሸት?
ውሸት።
አዎ። ስለዚህ ገጸ ባህሪው ነው ማለት ነው።
አዎ ገጸ ባህሪ ነው። Maybe በብዛት አብረን ስለምንታይ ጥሩ ጓደኝነት ስላለን ከዛ አንጻር ነው
አብራችሁ ታያላችሁ ብዙ ጊዜ
ይሆናል። Maybe ሰው እንደዛ ካለ ከዛ በኋላ ለክሊፑም ከክሊፑም ውጭ
ለክሊፑ ነው። እኔ የምልህ ያው የሚወራውን ነገር አምጥቶ መጠየቅ ነው። እኔ ጥያቄው አግባብነት ያለው ነው።
ነውር የለውም። አግባብ ነው፣ አግባብ ነው።
አዎ አዲስ አልበም ሰርተህ ጨርሰህ በኋላ ላይ ከአቀናባሪ ጋር ተጣልተህ አፈረስከው።
አዎ ጥል ባይባልም ያው አለመግባባት ተፈጠረና ያው ሰርተን ነበር ወደ 45 ምናምን ዘፈኖች ጨርሰን ነበር እና ካለቀ በኋላ የሆነ አለመግባባት መጣ።
አዎ
ያው ተውኩት ማለት ነው። ያው ሙሉ ትቼዋለሁ።
ሙሉ ለሙሉ አሁን ታዲያ ነጠላ ዜማ ብቻ ነው የምንጠብቀው?
አዎ ሙሉ ትቼዋለሁ። አሁን የኛውን የሰራ ነው ቢኒ ባናጋ ነው እና በቃ ከዚህ በኋላ ያው ቀይሬያለሁ። ነጠላም አልበምም ቢሆን ከዚህ በኋላ ያው ሌላ ቦታ የምሰራው እንደ አዲስ።
ነው ዘፈኑን አይቼዋለሁ። ዞማዋ አጠቃላይ ግጥሙን ስታስብ የሆነ ዞማዋ ራሱ ቃሉ ከጸጉር ጋር የሚገናኝ ነው አይደለ?
አዎ አዎ።
ረጅም ጸጉር፣ የሚያምር ጸጉር ግን ላንተ ነው እሷ የምትለው።
አይ እርስ በራስ ነው ቃሉ እንደ ተቀባይ ነገር ሆኖ ነው። ባሳድገው ያው ዞማ ይሆን ነበር ስላላሳደግኩት እና ተቀባይ ነው ለእኔም ለእሷም እንጂ ያው ዘፈኑ ስለ ጸጉር አይደለም ሀሳቡ።
ስለዚህ
አጠቃላይ ሀሳቡ እኔ ለእሷ ያለኝ እሷ ለእኔ ያላትን feeling የመገላለጽ ነገር ነው። ዞማዋ እንደ ተቀባይ ቃል የተጠቀም ነው።
አዎ አሁን በአዲስ አልበም ከነጠላ ዜማዎቹ በኋላ የአዲስ አልበሙ፣ ምክንያቱም ሳየው በአንድ ነጠላ ዜማ በአንድ ሳምንት ውስጥ 2 ሚሊዮን ተመልካች ማግኘት ትልቅ ነገር ነው አይደለ?
ለዛ ነው። እውነት
ትልልቅ የሚባሉት የአሜሪካን ወይም ደግሞ አፍሪካዊ አርቲስቶች ራሳቸው አንዳንዴ እንደዚህ አይነት ነገር ላያጋጥማቸው ይችላል። ስም ያላቸው እንኳን በአንድ ሳምንት ውስጥ 2 ሚሊዮን ላይታዩ ይችላል።
እውነት።
እውነቱን ልንገርህ ጥሩ ነው። እንደውም ለክሊፑ 1 ሚሊዮን ብር ተከፈላችሁ፣ እውነት ነው?
አዎ ወደዛ የሚጠጋ ለእኛ directly የመጣ ነገር ሳይሆን ከ production ጀምሮ ምናምን ከኦዲዮ ጀምሮ ሁሉንም ነው produce ያደረገው አድማስ፣ ቪዲዮ ብቻ ሳይሆን ኦዲዮንም ጭምር ሁሉ ስለሆነ አጠቃላይ ሲያሰሉት ይሄን ያህል አውጥተናል ብለዋል፣ ሪፖርት አቅርበዋል አድማሶች።
ስለዚህ 1 ሚሊዮን ብር የፈጀ
አዎ ክሊፑ አይደለም የፈጀው እዚህ ጋር ክሊፑ 100,000 ብርም ላይፈጅ ይችላል። ሀሳቡ ግን አጠቃላይ ያወጡት ነው። ለእኛ የሚከፈለውም ተከፍሎ ሲታይ ሁሉም ወደዛ የሚጠጋ ብር አወጣን ብለዋል እነሱ።
በጣም የሚገርም ነው። አሁን በፊት እኮ 1 ሚሊዮን የአልበም መግዣ ነበር። እኔ ትዝ ይለኛል የጎሳዬ አልበም የሐመሯ ወጣት 1 ሚሊዮን ብር አወጣ ተብሎ በጊዜው ስንት ፈላጭ እንደከበበው ጎሳዬ ነው ማለት እኔን ጨምሮ እኔን ጨምሮ
ያው የገንዘብ ጉልበቱም ቀንሷል። ዞሮ ዞሮ እኮ አይደል?
አዎ፣ በጊዜ ሂደትማ አዎ።
አዎ
ግን አንድ ዜማ ለዛውም ለዩቲዩብ ብቻ $1 million
ልክ ነው። ብዙ ነው።
በጣም አዎ ጥሩ ነው። የሙዚቃ ኢንዱስትሪ መነቃቃትን የሚያሳይ ነው።
እውነት ነው።
እውነቱን ለመናገር በቀጣይነት እናንተ ናችሁ እኮ የምትመጡት ወደ ሙዚቃ ኢንዱስትሪና በየመዝናኛ ቦታው ይሰማል፣ በየሚዲያው ላይ ያለ ዞማዋ። ለሰይፉ በኢቢኤስ ተመልካቾች በቤትም ላላችሁት እዚህም ላላችሁት ዞማዋን እዚህ እንጠብቀው እንጠብቀው ልትል የምትፈልገው የስንብት ጥያቄ ነው።
አዎ በሚገባ በሚገባ። Okay እሺ። አዎ እዚህ ጠብቀው ያው ማመስገን ፈልጋቸው ሰዎች አሉ ዞማዋ ላይ በቅድሚያ ቢኒ ባና አቀናባሪው፣ በተረፈ hip hop ን እየደገፉ ያሳደጉትን ሰዎች እስከዛሬ ሁሉንም ከነ ጥፋቱም ቢሆን እና እነሱን ማመስገን ፈልጋለሁ።
እሺ። መልካም እድል ብያለሁ። እንግዲህ እዚህ ለማየት ጓጉቻለሁ።
እሺ እሺ እሺ።
እኔም ሀሁ ቢትስ ቴዲን እባካችሁ አመስግኑልኝ። ቴዲን።